በብራዚል የኢትዮጵያ አምባሳደር ልዑል ሰገድ ታደሰ በብሪክስ የብራዚል ዋና አስተባባሪ ሼርፓ አምባሳደር ኤድዋርዶ ሳቦኦ ጋር ተወያይተዋል። አምባሳደር ልዑል ሰገድ ከአስተባባሪው ጋር የ2025 የብሪክስ ፕሬዚዳንት በሆነችው ብራዚል የቅድሚያ ትኩረት በሚሰጣቸው ጉዳዮች ላይ ፍሬያማ ውይይት ማድረጋቸውን በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። ሁለቱ ወገኖች በውይይታቸው ኢትዮጵያና ብራዚል በብሪክስ ማዕቀፍ ያላቸውን ትብብርና አጋርነት ለማጠናከር ከስምምነት ላይ መድረሳቸውን አመልክተዋል። ብራዚል በብሪክስ ፕሬዚዳንትነቷ ወቅት የአዳጊ ሀገራት ትብብርን በማጠናከር ይበልጥ አካታችና ዘላቂ አስተዳደር መፍጠር በሚል መሪ ሀሳብ የዓለም አስተዳደር ስርዓት ማሻሻያ እንዲደረግበትና የአዳጊ ሀገራት ትብብር እንዲጎለብት በትኩረት እንደምትሰራም አመልክተዋል። የሀገራዊ ስታርታፕ ዲጂታል ፕላትፎርም መዘጋጀት ለስታርታፕ ስነ ምህዳር ግንባታ ቁልፍ ሚና እንዳለው ዶክተር ባይሳ በዳዳ ገለጹ። በኢኖቬሽንና ቴክኖሎጂ ሚኒስቴር የስታርታፕ ኢትዮጵያ የዲጂታል ፕላትፎርም ፕሮጀክት ልማት የመጀመሪያው የፍላጎትና ትንተና ምዕራፍ ስራ ተጀምሯል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ የስታርታፕ ኢትዮጵያ ዲጂታል ፕላትፎርም ልማት ፕሮጀክት በረቂቅ ስታርታፕ አዋጁ በተቀመጠው አግባብ የሚዘጋጅ ሲሆን፣ ይህም ከሕግ የማርቀቅ ሂደቱ ጋር ጎን ለጎን መተግበር መጀመሩ አዋጁን በፍጥነት ወደ ተግባር የሚያሸጋግር አቅም ይፈጥራል ብለዋል። ሚኒስትር ዴኤታው ለስታርታፖች ምቹ ስነ ምህዳር በመፍጠር በሀገር ኢኮኖሚ ላይ የሚኖራቸውን ሚና ማሳደግ እንደሚገባም ገልጸዋል። መረጃው የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። የአዘዞ ጎንደር የአስፋልት ኮንክሪት መንገድ ግንባታ ፕሮጀክትም በቅርቡ ለማጠናቀቅ እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። 12.5 ኪሎ ሜትር ርዝመት የሚሸፍነውን ፕሮጀክት ቀሪ ስራዎች በፍጥነት ለማጠናቀቅ እንዲቻል በኢትዮጵያ መንገዶች አስተዳደር የጎንደር መንገድ ጥገና ዲስትሪክት ግንባታውን ተረክቦ እየሰራ መሆኑን ተጠቁሟል። 21 ሜትር የጎን ስፋት እንዲኖረው ተደርጎ በመገንባት ላይ የሚገኘው ፕሮጀክቱ አብዛኛው የስትራክቸርና ተጨማሪ ዋና ዋና የፕሮጀክቱ ስራዎች ተጠናቀዋልም ተብሏል። በአሁኑ ወቅት በመንገዱ የቀኝ አቅጣጫ ሙሉ በሙሉ የአስፋልት የማንጠፍ ስራ የተጠናቀቀ ሲሆን፣ የግራው አቅጣጫ ደግሞ 1.5 ኪሎ ሜትር ሲቀር የአስፋልት ንጣፍ እንደተደረገለት ተጠቅሷል። መረጃው የኢትዮጵያ መንገዶች አስተዳደር ነው።